ማርኪ አለልኝ አለልኝ ማርኪ ማርኪ አለልኝ።
ምነው ፍቅር፣ ምን አይነት ህልም አየሽ?
መጥፎ ህልም ማርኪ።
አይዞሽ አይዞሽ፣ ተረጋጊ።
መጥፎ ህልም።
ተረጋጊ የኔ ፍቅር፣ የኔ ፍቅር አይዞሽ።
ሰላም ናችሁ? በሰላም ነው?
ሰላም ነን። ይቅርታ ረበሽንሽ መሰለኝ።
አይ እኔን እንኳን አልረበሻችሁኝም፣ ግን ዋናው የእናንተ ደህና መሆን ነው።
ደህና ነን። ይቅርታ በቃ ግቢና ተኝ።
እሺ ደህና ደሩ። በቃ
ደህና ደሩ። አይዞሽ የኔ ፍቅር አይዞሽ፣ ተረጋጊ። አለሁልሽ።
ሪቺ እንዲሁ ስቃዥልሽ ነው ያደርኩት። በእናትሽ።
ምን አይነት ቅዠት ማህዬ?
እንዴት ይመስለኛል መሰለሽ ሪችዬ፣ ልክ እኔ ቤት አለመሆኔን ሲያጣራ ስልክ ይደውልላታል።
እሺ።
ከዛ ሲበር መጥቶ መኝታ ክፍል ከእሷ ጋር በፍቅር አላወራም መሰለሽ። እሷን ትተህ ቀሪ ዘመንህን ከኔ ጋር መኖር ካልወሰንክ በዚህ አይነት ሁኔታ አብረን መቀጠል አንችልም ስትለው ጥቂት አንገራግሮ ሀሳቧን ተቀበለ።
ከዚያስ?
ምን ከዛ አለው፣ ሲተቃቀፉ ሲሳሳሙ፣ ከዛ ባነንኩ።
ወይኔ እህቴ፣ የእውነት አሁን በጣም አሳዘንሽኝ።
የቸገረ ነገር ነው።
እሺ ቆይ ምን ብናደርግ ይሻላል?
እሱ አይደለ እንዴ ጠፋኝ።
ግን እኮ እሷ ላይ ያለውን ነገር ሳናቅ ነው እየተጨነቅሽ ያለሽው። ምናልባት እኮ ልጅቷ ወንድ የማያስጠጋ አይነ ጥላ ሊኖርባት ይችላል። ጨዋና ወግ አጥባቂ ልትሆን ትችላለች።
ማርክ ዲሲፕሊንና ሞራል ያለው ሰው ነው፣ ግን እንዳይሸነፍ ፈርቻለሁ።
እሺ ቆይ ታዲያ ምን ይሻላል?
እስቲ ሪችዬ አንድ 3 ቀን እኛ ጋር እደሪ።
እሺ አንቺን ካስደሰተሽ በዚህ ፈታኝ ጊዜ ለአንቺ የማልፈነቅለው ድንጋይ የለም።
እሰይ የኔ ውድ። እስቲ ቆይ ለማርክ ልደውልና surprise ላድርገው።
እድሜሽ ረጅም ነው የኔ ወላንሳ። ሳስብሽ ነው የደወልሽው።
እንዴ አልፎ ነው ማለት ነው የምታስበኝ?
አአ እንደዛ ማለት አይደለም። ሁሌም አስብሻለሁ፣ ግን ናፍቀሽኝ ልደውልልሽ ሳስብ ነው የደወልሽው ለማለት ነው። ምን ያህል እንደማፈቅርሽ ደግሞ ታውቂያለሽ።
አውቃለሁ የኔ ጌታ። እንዴት ነህልኝ? አሁን ምን እያረክ ነው?
አሁን ስራ ተደራርቦብኝ ስለነበር ምሳ እስካሁን አልበላሁም። አሁን ምሳ እየበላሁ ነው።
መልካም ምሳ ይሁንልኝ የኔ ፍቅር።
አመሰግናለሁ የኔ አበባ።
ደግሞ ዛሬ እኮ ሪች እኛ ጋር ነው የምታድረው። እስቲ የሆነ ነገር ይዘናና surprise አድርግልን።
ኦ ሪች አለሽ? በጣም አሪፍ ጥሩ። ንግስቲቱ እንዳለች ይሆናል።
መልካም ቀን የኔ ውድ።
መልካም ቀን የኔ ፍቅር።
እኔ ማሰብ እስኪያቅተኝ ድረስ አፈቅርሃለሁ የኔ ጌታ።
ድምፅ በራማ ተሰማ፣ ብዙ ለቅሶና ዋይታ። ራሄል ስለ ልጆቿ አለቀሰች፣ መጽናናትም አልወደደችም የሉምና የተባለው ለማን ነበረ?
እኔ እንጃ፣ የያዕቆብ ሚስት መሰለችኝ።
አንቺስ የማን ሚስት ነሽ?
የቃላብ ሳምሶን።
ቃላብ ሳምሶን ማን ነው?
የአንተ የውድ ወንድሜ ያጎት ልጅ።
ውይ እናንተ ደግሞ ከተገናኛችሁ ወሬያችሁ አያልቅ።
አንቺ ደግሞ አቅፈሽው እያደርሽ እኛን አግኝቶ ሰላም ሲል ቁጣ ቁጣ ይልሻል።
በሚስቴ አትፍረጅባት፣ የማልቅባት እኮ እየመሰላት ነው።
ምን ነው ተፈቃሪ ነኝ ለማለት ነው?
እንክት ስለምታፈቅረኝ አፈቅራታለሁ፣ ስለማፈቅራት ደግሞ ታፈቅረኛለች።
የኔ ባትሆን ይቆጨኝ ነበር።
የእውነቴን ነው ምልክ፣ አንተ ሚስትን በምትወድበት ልክ ቃላብ ሚስቱን ቢወድ እንዴት መልካም ነበር።
አንቺም ሚስት ባሏን በምትወድበት መጠን አንቺም ባልሽን ብትወጂው ምን ያህል ጥሩ ነበር።
እኔ የምለው አዲሷ ልጃችሁ የለችም እንዴ?
እራት እየሰራች ነው።
ማለት እኔ ብቻ ነኝ እራት ምበላው?
አንዴ ሁላችንም እንበላለን እንጂ ርቦናል፣ ይቅረብልን።
እስኪ ያንን ጥፍር የሚያስቆረጥም አልጫና ቀይ ወጥሽን አቅርቢልን።
ዛሬ እባክሽ ፓስታ ነው የተሰራው፣ ለዛውም ቆንጆ ፓስታ።
ውይ እኮ ገመድ ጉተታ። ግድ የለም ባለሙያ የሰራው ከሆነ ይጥማል። ስለዚህ ይቅረብልኝ።
ጥፍር የሚያስቆረጥም ሳይሆን ሹካ የሚያስቆረጥም ነዋ። በዛ ላይ በኤምሬት ሰርዲን የተሰራ ምርጥ ሶንዶኮ አለው።
የእውነቴን ነው የምላችሁ። እንደውም ከነገ በኋላ ሻንጣዬን ይዤ መጥቼ እዚህ መኖር ጀምራለሁ።
አንቺ ጉደኛ፣ ወንድሜን ለማን ጥለሽ?
እንደ ፍጥርጥሩ ይሁን። እኔ ከማዬ ጋር ቅፍቅፍ ብዬ እተኛለሁ።
ምን?
አረ ዞር በይ ወደዛ። እቅፍቅፍ ብሎ የሚተኛ ባልሽን ፈልጊ።
ጉድ እኮ ነው። አንቺ ደግሞ ባሌ ባሌ ብለሽ መሞትሽ ነው። ቆይ ሰው ሲወድሽ አታውቂም እንዴ?
ሰው ሲወደኝማ ስለማቅ ነው የሚወደኝን ያገባሁት።
ቆይ እሱ የት ሄድብሻል? ከናፈቀሽ እንኳን ሌሊት እኮ አንድ አፍታ ብድግ ብለሽ ደርሰሽ ትመጫለሽ።
እናንተ ልጆች ዝም ካሏችሁ ሰውን በራብ ትደፋላችሁ። ፊያሜቲ፣ ፊያሜታ፣ እባክሽ እራት አቅርቢልን።
እኔ የምለው ማርክ እንደተለመደው በጠዋት ወደ ስራ ወጥቶ ነው?
ያው እንደተለመደው።
ወይኔ ጓደኛዬ፣ በእናትሽ ቶሎ እንውጣ። ዛሬ አለቃዬ ያንበረክከኛል ወይ ደግሞ እጅ በጆሮ ያስይዘኛል።
ምን ያንቺ አለቃ የድሮ አንደኛ ክፍል አስተማሪ ነበር እንዴ?
ሙች ብታይ ገና ከመምጣቱ እንዴት እንደሚያሽቆጠቁጠኝ።
የድሮ አለቃችሁ ጥሩ ነበር?
አረ በስንት ጣዕሙ ብታይ፣ ልክ አርፍደን ስንደርስ በር ላይ ቆምና ቀጠሮ ማያከብር ጉረኛ ነው ይለናል።
ውይ እንደዚህ አይነት መካሪ አለቃ ደስ ሲል።
ያንቺስ?
የእኛ ስራችንን ነው የሚያዩ። በእናትሽ ነይና ቁርስ በልተን እንውጣ።
ውይ አንቺ ደግሞ ጠዋት ጠዋት እህል በጉሮሮዬ እንደማይወርድ እያወቅሽ። በይ እባክሽ አንቺ ራስሽ ጎረስ ጎረስ አድርገሽና እንሂድ፣ እኔ እጠብቅሻለሁ።
ምን አሁን ያንበረክከኛል፣ push up ያሰራኛል ምናምን ስትይ አልነበር እንዴ?
በይ እንግዲህ ፊያሜታ፣ ሻንጣዬን ይዤ መምጣቴ ነው። ይሄን ክረምት እንደ አራስ ታርሼ መውጣት ፈልጋለሁ።
እሺ፣ ምንም ችግር የለም ወይዘሮ ራይል።
ነይ።
ማርክዬ እንደምን አደርክ?
እንደምን አረፈድሽ የኔ ፍቅር።
እንደምን አረፈድክ የኔ ጌታ። ከአንተ ጋር ሳወራ እኮ ሰዓቶቹ፣ ቀናቶቹ፣ ቁጥር ሁሉ ይጠፉብኛል። ወርና ዓመታቱ ሁሉ ስውር ይልብኛል።
ያንቺ ቀላል ነው። እኔ እኮ ስሜ ሁሉ ይጠፋብኛል አንቺን ሳስብ።
የእኔ ስምስ?
እንዴ የራሴን ስም የምረሳው ያንቺን ስም እያሰብኩ መስሎኝ።
ማነው ስሜ? ጥራዋ።
ስምሽማ ፊያሜታ፣ ፊያሜታ ጊላይ ነዋ።
ምን ምን አልክ ማርክ?
ስቀልድ ነው እባክሽ። አዲስ የመጣችው ልጅ እኮ ያን እምወደውን ኦሮማይ የሚል መጽሐፍ አስታውሳኝ አሁን ፈልጌ ያገኘውኝና ቢሮ ቁጭ ብዬ ስራ ፋታ ሳገኝ እያነበብኩ ምነው አኮረፍሽ እንዴ ማዬ?
ሁለተኛ እንደዚህ እንዳትል። እንጃልህ እባክህ አናደኛል።
በቃ ማታ ስመጣ ክሳለሁ ካጠፋሁሽ የኔ ፍቅር።
ደግሞ አልነገርከኝም።
ምኑን?
ይህም ጠፋ።
አውቄ ነው እባክሽ። እወድሻለሁ፣ በጣም አፈቅርሻለሁ። እሺ ማዬ።
እሺ በቃ ቻው።
እንዴ አንቺስ?
እምብዬው በቃ እያበሳጨኸኝ ነው በጣም።
እሺ በቃ ቻው የኔ ፍቅር።
እሺ እኔም ሺህ ጊዜ እወድሃለሁ፣ ሚሊዮን ጊዜ አፈቅርሃለሁ። ይሄ ለስራ በጣም ጥሩ ነው።
አይ ለምሳሌ ቅድም የለበሰችው ቀለል ያለ ልብስ መስሎ ከተሰማትና ምቾት ከሰጣት እሱ መልበስ ትችላለች። Wow ማን ያወጣልሽ? ምርጥ ስም ነው። በነገራችን ላይ ፊያሜታ ማለት ትንሿ ነበልባል ማለት ነው።
ምናልባት እችን ልጅ እየወደዳት ይሆን እንዴ? አረ ማርክ በፍጹም እንደዚህማ አያደርግም። ግን ሰው ስለሆነ ምናልባት በስጋ ተፈትኖ እንዳይወድቅ እፈራለሁ። ግን አምላኬ ሆይ ፍቅሬን ልቤን ጠብቅልኝ፣ ሽሽግ አድርግልኝ።
ማህዬ ውዴ እንዴት ነሽልኝ?
አለሁልሽ ማሬ።
ስራ እንዴት ነው?
ትንሽ እኮ ባልየው ሲናፍቀኝ ሌው ብዬ ወደ ቤት መጥቼ ነው። አንቺ ግን እንዴት ነሽ ተብሎ እንኳን አይደወልም።
አንቺስ ብትሆኚ።
አንቺ ነሽ እኔ ነኝ ደውዬ መንከባከብ ያለብሽ። እኔማ ግራ የገባኝ ሰው ነኝ።
አይዞሽ እህቴ፣ ዝም ብለሽ መጥፎ ነገር አታስቢ።
እንደ አፍሽ ያድርግልኝ ውዴ። ደግሞ አለቃሽ ምን አለሽ? እንዳልሽው push up እና እጅ በጆሮ አስያዘሽ?
አይ ለዛሬ እንኳን የቅድመ አያቱ 49ኛ ሙት ዓመት ለማክበር ለድግሱ ጌሾ ውቀጡ ተብለን አርፋጆች በሙሉ ተሰብስበን አለቃችን ቤት ነን። እንዲያውም ድም ድም የሚል ድምፅ አይሰማሽም?
እኔ አላምንሽም።
ባታምኚ ነው የሚሻለው። በዚህ በሰለጠነ ዘመን እንደዚህ የሚያደርግ ሰው ይኖራል?
ምን ይታወቃል።
በቃ በኋላ እንደዋወላለን።
ተቃቅፎ መተኛቱን ታዩና ነይና ቤት እንደር።
ምን አልሽ አንቺ? አንቺ እኮ ፊት ከሰጡሽ።
እንዴ አንቺ አይደለሽ እንዴ ሻንጣዬን ይዤ እመጣለሁ ምናምን ስትይ ነበረ?
ብልስ አንቺ ደፋር ባለትዳር ነኝ እኮ።
አውቃለሁ፣ ግን አሪፍ እራት ትበያለሽ።
በይ በይ ቻው፣ ቀዩን ንኪው።
አሀ ታያምልጥሽ። Starter ም ቆንጆ ነገር አለው።
ግን ታውቂያለሽ እንደምወድሽ።
ምን ብትወጂኝማ ሰበብ ብለሽ ትመጪ ነበር። እሺ በቃ የኔ ውድ ቻው።
በሚገባ ልክ ነው። ያው የባለትዳር ቤት እንደመሆኑ መጠን ሁሉም ነገር ስርዓትና ደንብ ሊኖረው እንደሚገባ እንደሚችል አምናለሁ።
እሺ።
ያው የእድሜን 2/3 ትምህርት ላይ ስላሳለፍኩኝ እንደዚህ አይነት ነገሮች እንኳን አይጠፉኝም። በሌላው ደግሞ በጥሩ ቤተሰብ ተቆንጥጬ ስለሆነ ያደግኩት ነውር የሚባል ነገር ጠንቅቄ ያውቃለሁ።
ይህ በጣም ጥሩ ነገር ነው።
ይቅርታና ግን ምናልባት የማይመችሽ አይነት ባህሪ ካየሽብኝ ቀድመሽ ብትነግሪኝ በጣም ደስ ይለኛል።
እሺ፣ በጣም ጥሩ።
ምናልባት ዘመናዊና በእድሜ ከኔ ስለምታንሺ እትዬ ከምልሽ ማህደር ብዬ ብጠራሽ ቅር ይልሻል?
አረ እንደውም በፍጹም እትዬ ስትይኝ እንደውም ምቾት አይሰማኝም።
ይቅርታና ግን ካላስቸገርኩሽ ያው ቀለል ያለ ልብስ መልበስ ስለሚመቸኝ ባለቤትሽ በማይኖርበት ሰዓት እንደዚህ አይነት ልብስ ብለብስ ብትፈቅጂልኝ ደስ ይለኛል። Hello፣
ጤና ይስጥልኝ። ፊያሜታ በለጠ
ነኝ። ማልበል?
ከ Helps Mother and Children ከተባለ ግብረሰናይ ድርጅት ነው የምደውለው። ከዚህ በፊት እኛ ጋር የስራ ማመልከቻ አስገብተሽ ነበር።
አዎ በትክክል።
ዶክመንቶችን እያዩዋቸው ነበር። ጥሩ grade እንዳለሽ አይቻለሁ።
ልክ ነው።
ከዚህ በፊት የሰራሽበት የ2 ዓመት የስራ ልምድም አይቼዋለሁ።
እሺ።
አሁን ስራ ላይ ነሽ ወይስ?
Well፣ የተሻለ ደሞዝ የምትከፍሉኝ ከሆነ ልትቀጥሩኝ ትችላላችሁ።
ጥሩ። እኛ ጋር basic salary 15,000 ብር ነው። ቀስ እያለን እናስተካክላለን። እንዴት ነው? ምናልባት ይስማማሽ ይሆን?
በእርግጥ አሁን እየሰራሁበት ያለበት ስራ ከ profession ውጭ ቢሆንም ግን ለቤት ኪራይና ለምግብ ስለማልቸገር ተስማምቶኛል። በዛ ላይ ደግሞ የእናንተ ገንዘብ ቁጥሩ ቢበዛም ከወጪ ቀሪ ስለሌለው ይቅርብኝ።
So አሁን ምንድን ነው የምትሰሪው?
የቤት ሰራተኛ ነኝ።
እንዴ ምን ማለትሽ ነው? 4 ዓመት ሙሉ ለፍተሽ ፊያሜታ።
ካላዋጣኝ እንግዲህ ምን ማድረግ እችላለሁ?
ጥሩ እሺ፣ መልካም ጊዜ።
እሺ፣ አመሰግናለሁ። መልካም ቀን።
የኔ ውድ፣ ይህን ዘንፋላ ፀጉርሽን ሳየው ምን እንደሚሰማኝ ታውቂያለሽ?
ምን ይሰማሃል?
ውስጡ ገብተህ ጥፋ ጥፋ ሸፍት ሸፍት ይለኛል።
እንዴ እኔን ትተህ ነው እንዴ የምሸፍተው?
እዚህ ውስጥ ነዋ። እዚህ እዚህ።
ሰው የሌለው ነገር ብዙ ጊዜ ጎልቶ ይታየዋል።
ምን አልሽ አንቺ? እንደዛ ትያለሽ?
እናንተ ዝግጁ ከሆናችሁ እራት ማቅረብ እችላለሁ?
አዎ ዝግጁ ነን። አንቺን ነው የምንጠብቀው። ግን ከዛ በፊት እስኪ አረፍ በል፣ ማውራሽ አለ።
ምን ነው በሰላም ነው?
በሰላም ነው፣ ግን ስለ አንቺ አንዳንድ ነገሮችን ማወቅ ፈልጌ ነው።
ማለቴ በምን ጉዳይ ላይ?
እራታችንን በልተን ብንተኛ ይሻላል።
እንበላለን ውዴ። ማለት ስለ ትምህርትሽና ከዚህ በፊት ምን ትሰሪ እንደነበር ትንሽ እንድታብራሪልኝ ፈልጌ ነው።
ይቅርታና ግን አቶ ማርቆስ ያን ያክል ስለኔ ማወቁ ያን ያህል አስፈላጊ ነው?
እንዴ በሚገባ እንጂ። አብሮ እየኖሩ አብሮ ስለሚኖር ሰው ማንነት አለማወቅ አይከብድም?
ጥሩ፣ እንደዛ ከሆነ መናገር ያለብኝ ይመስለኛል።
መናገር ካልተመቸሽ ችግር የለውም ተይው።
እንዴ ምን ማለትሽ ነው ጉዴ? እንደዚህም አይባልም።
ችግር የለውም። ተወልጄ ያደግኩት እዚሁ አዲስ አበባ ነው።
እሺ።
ያው ከዩኒቨርሲቲ ዲግሪ አለኝ።
Wow በጣም አሪፍ። ማይኮ በቅርቡ የተፈለፈሉት ጭቃ ለጠፍ ለጠፍ ኮሌጆች ነው ተምራ የጨረሰችው።
ማለት ነው ውዴ? የሰው ሞራል አትንካ እንጂ።
እሺ እሺ ማዬ።
ምን ዋጋ አለው ብለህ ነው? ያው በተመረቅኩበት ሙያ ስራ ባገኝም ደሞዙ በቂ ስላልነበር ወደ ብድር መግባት ስጀምር ያኔ ነው ሰው ቤት ተቀጥሬ መስራት የጀመርኩት። አንድ ሁለት ቤት ሰርቻለሁ።
Okay፣ የእኛ ቤት ሶስተኛሽ ነው ማለት ነው?
አዎ እንደዛ ነው ማለት ነው።
ማለት ከዚህ በፊት ትሰሪባቸው የነበሩ ቦታዎች በምን ምክንያት ነው ስራውን ያቆምሽው?
ያው ተመሳሳይ ናቸው፣ አለመግባባት ነው።
ማለት ንገሪን፣ አይዞሽ። እኛም የምናስተካክለው ነገር ካለ እንድናስተካክል እኮ ነው።
ለመናገር ይከብዳል ግን።
አይዞሽ እንጂ አንቺ የሰለጠንሽ ተራማጅ አመለካከት ያለሽ ሰው አይደለሽ እንዴ?
ያው ምሰራባቸው የነበሩ ቤቶች አባወራዎች አሉባቸው። ያው አባወራዎቹ የወሲብ ትንኮሳ ሲያደርጉብኝ ነው ጥዬ የወጣሁት።
አይዞሽ፣ እዚህ እንዳለፈው አይነት ችግር አያጋጥምሽም። ብቻ አንቺ የምትፈልጊውን ነገር በነፃነት ጠይቂ፣ የምንችለውን ነገር እናደርግልሻለን።
እሺ፣ በጣም አመሰግናለሁ። አሁን እራት ላቀርብላችሁ በቃ።
ጥሩ ፊያሜታ።
በነገራችን ላይ ትዳራችሁ በጣም ነው የሚያስቀናው። እንደናንተ አይነት ትዳር አይቼ አላውቅም።
እናመሰግናለን ፊያሜታ።
ትዳራችሁን ይባርክላችሁ።
አሜን።
በቃ እኔ እራቱን ይዤ ልምጣ።
ጥሩ እባክሽ።
Hello ሰኒዬ፣ እንዴት ነሽ?
አለሁልሽ የኔ ውድ።
አለሁልሽ። ምን አዲስ ነገር አለ?
ያው እንደምታውቂው ከእጅ ወደ አፍ ነው።
እኔ ጋር እንኳን ምንም አዲስ ነገር የለም። እኔ የምልሽ ያ ባለፈው CV ያስገባንባቸው ድርጅት ደውለው ነበር። ለአንቺ አልደወሉልሽም እንዴ? ምን ያው እባክሽ፣ ምናልባት እንግዲህ ውጤታችንን አይተው ሊሆን ይችላል።
አንቺ ደግሞ በ grade ስለበለጥሽኝ ጎፈሬሽን የምትነሰንሽውና የምትታበይው ነገር አለ።
አንቺ ደግሞ ይሄ እኮ መታበያ አይደለም። ያው ደግሞ በደንብ እንደተማርኩማ ታውቂያለሽ። Challenge problem፣ algebra እንዲሁም applied በደንብ ቀጥቅጬ እንደተማርኩኝ እኮ በደንብ ታውቂያለሽ አይደል ጓደኛዬ?
የዛሬን አያርገውና አስጠኛችን ነበርሽ እኮ።
Anything else you can call me anytime።
ደሞዙ ግን እንዴት ነው?
ደሞዝ እንኳን it's not that much. Anyways የወረደ ነው በጣም።
እንዴ ዝም ብለሽ ጀምሪ።
የቁጥሩ መጠን እንኳን ይቅርብሽ። Well እንግዲህ የተሻለ ደሞዝ እስከማገኝ እዚሁ ሰርቡሌ ሆኜ እቀጥላለሁ ማለት ነው። እኔ ለማንበብ ሰፊ ጊዜ ስለሚኖረኝ በደንብ ተመችቶኛል።
እንግዲህ ካልሽውን በቃ ሰላም ሁኚ። Bye።
Okay በቃ እደውልልሻለሁ። Anyways alright, bye።
እንዴት ነሽ ባለምጡቅ አእምሮዋ ምሁር ልጅ?
አለሁ ማርቆስ፣ አልተኛህም እንዴ?
የሚያስተኛ ተናግረው ተኝተው ከሚያድሩ ይሰውረን።
ማን ነው ደግሞ አላስተኛ ያለህ ማርቆስ?
ማን ይመስልሻል? አንቺ ነሻ።
ምን አድርጌ ነው ደግሞ የኔ አቶ ማርቆስ?
ስንቱ ሚስቱን አቅፎ የሚያድር አባወራ ከሚስቱ በልጠሽበት ለሀጩ ይዝረበረብ እንደነበር የነገርሽኝን ረሳሽው?
እና ምን ላድርግ?
እኔም እንደነሱ ሳያደርገኝ አልቀርም። ለነገሩ እኔ እስከ ማን አንሳለሁ?
አልገባኝም ማርቆስ፣ ማለት አቶ ማርቆስ።
ቆይ እንዲያውም መጣሁ።
በሰላም ነው አቶ ማርቆስ ሚስትን ጥላት የመጣኸው?
በመምጣቴ ደስ አላለሽም እንዴ?
አይ እሱማ ለምን ቅር ይለኛል። ማለቴ ቤት ስለሆነ በፈለክበት የትም ቦታ መገኘት ትችላለህ ብዬ ነው።
አንቺ ጋር መሆን በጣም ደስ ይላል። ንግግርሽ እጅግ ማራኪ ነው።
እውነት? ሌላስ?
ቀንዲል ነሽ።
ኧረ ቀስ።
አንደበተ ርቱዕ።
ይሄ ነገር ግን እየበዛብኝ ነው።
እንዲህ አይነት ጸጉር ስመለከት ምን እንደሚሰማኝ ታውቂያለሽ?
ምንድን ነው የሚሰማ?
ውስጡ ገብተህ ጥፋ ጥፋ ይለኛል።
እና ታዲያ ለምን አጠፋም? ማን ከለከለ?